2010 ላይ 176 አካባቢ ቢሊዮን ብር ነው የኢትዮጵያ ገቢ የነበረው የፌዴራል መንግስት። ያ አሁን አድጎ 2016 ላይ ከ500 ቢሊዮን በላይ ገቢ ነበረን። የእዳ ጫና መጠናችን ቀንሷል። አሁን የኢትዮጵያ ዕዳ ከ GDP አኳያ የውጭ ዕዳ 13.7 ነው። ይሄ ከ30% ነው ቀንሶ 13.7 የደረሰው ማለት ነው። ይሄ ትልቅ ውጤት ተብሎ ሊመዘገብ የሚችል ነው ማለት ነው። የተሟላ የማክሮ ኢኮኖሚ ማሻሻያ ጨምሮ በውጭ ምንዛሪ አስተዳደርና በአጠቃላይ በውጭ ምንዛሪ ገበያችን ላይ ትልቅ ለውጥ ያመጣ ስራ ተሰርቷል። የውጤቶቹም እንደው የ6 ወሩን ውጤት እንኳን ብናይ በጣም ትልቅ እመርታ፣ ኤክስፖርታችን በከፍተኛ ሁኔታ አድጓል። በተለይ ቡናና ወርቅን ብንወስድ ከፍተኛ ውጤት ነው ያስመዘገበው። የውጭ ምንዛሪ አስተዳደራችን በገበያ የሚመራ በመደረጉ ምክንያት ገበያ ላይ ያለው የውጭ ምንዛሪ መጠንን ልውውጡ በጣም የተሻለ እንዲሆን ሆኗል። የኢትዮጵያ የ banking ዘርፍ ውስጥ የውጭ ምንዛሪ ግብይትና አጠቃላይ ግዢና ሽያጭን ብንመለከት አሁን ከሚሸጡት የገዙት በጣም በልጦ surplus አላቸው። አጠቃላይ reserve ኣችን፣ ተቀማጭ የውጭ ምንዛሪ ሀብታችን ወደ 200% ጨምሯል። የብሔራዊ ባንክን የንግድ ባንኮችን ስንጨምር ማለት ነው።